ሳኦቶሜ ብዙ ጎብኚ ያላት እንኳን አይደለችም። እኔ አግኝቼ አላቅም እዚህ ሀገር ሄዶ የሚያውቅ ሰው። ስለዚህ ብዙ መረጃ አልነበረም ያው ኢንተርኔት ላይ ከነበሩት በስተቀር። ሳኦቶሜ ለመሄድ ቪዛ ያስፈልጋል። ቪዛው ኦንላይን ማድረግ ይቻላል፣ ወይም ደግሞ valid የሆነ የሚያገለግል ማለት ነው የሸንገን ቪዛ ያላቸው ሰዎችም መግባት ይችላሉ። እኔ አላወቅኩም ነበር እንደዛ አዎ፣ እንደዛ አላወቅኩም ነበር።
በሸንገን እንደሚቻል።
ስለዚህ እንደውም ከገባው በኋላ ኢሚግሬሽኑ ውስጥ ያለችው ሴት የምታየው እሱን ነው። ቪዛ አስገብታ ማሽን ውስጥ የቪዛውን ትክክለኛነት ስታረጋግጥ ለምንድን ነው እሱ የምታረጋግጠው ብዬ ነበር። በዛ ይመስለኛል የገባሁት። እርግጥ ቪዛ ይዤ ነበረ። ቪዛው እንዴት ነው? ኦንላይን ትገባለህ፣ ታመለክታለህ ነው። ግን ብለው ብሰራው ምንም ሊሰራልኝ አልቻለም። እዚህ ምናልባት ወይ ከኢትዮጵያ ይሰራ የሚሆን website ኡ ብዬ ሌላ ውጭ ባለ ሰው ሁሉ እንዲሞክርሉኝ አድርጌ ሊሰራላቸው አልቻለም። ከዛ የነበረኝ አማራጭ ዝም ብዬ ጻፍኩኝ። ሳኦቶሜ ውስጥ ያሉ የጉዞ የአስጎብኚ ድርጅቶች ለአምስት ለስድስቱ ጻፍኩና የተወሰኑት መለሱልኝ። በተለይ ሳት ጉሩ የሚባለው ድርጅት ላይ የሚሰራ ሰው ደግሞ በደንብ መረጃ ሰጠኝና በቃ እናንተ process አድርጉልኝ አልኳቸው። እናደርግልሃለን፣ 15 ዩሮ ትከፍላለህ አሉኝ። የከፈልኩት እዛ ስሄድ ነው። ስለዚህ process አድርገው apply አድርገው በእኔ ስም ቪዛውን
እኛም ጋር አሉ አይደለም ሳት ጉሩ?
አሉ፣ በየሀገሩ አለ፣ ብዙ ቦታ አለ። ኒኮላስ ይባላል፣ የተቀበለኝም እሱ ነው።
በረራ ኢትዮፒካ ሊንክ።